ሰላም እንደምን አላችሁ ውድ የብርሃን ሚዲያ ቤተሰቦች፣ ዛሬም እንደተለመደው ለሰዓቱ ይመጥናሉ ብለን ያሰብናቸውን መረጃዎች ከተለያዩ ታማኝ ምንጮቻችን ይዘን ቀርበናል። ሁላችሁም በያላችሁበት የዓለም ጫፍ ሰላማችሁ ይብዛልን። ብርሃን ሚዲያን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ እያልኩ ወደ መረጃዎች ያለፍኩ። ከአሁን በኋላ ህወሓትን የቆላ ተንቤን ተራሮች ያድኑት ይሆን? የትግራይ ዕጣ ፋንታስ ምን ይሆን? በህወሓት መሸነፍ በኢትዮጵያ ሰላምን ያመጣ ይሆን? ህወሓት ቀለበት ውስጥ ገብቷል። የህወሓት የመጨረሻዋ ምሽግ መቀሌም በጥምር ጦሩ እጅ መግባቷ ቅርብ ይመስላል። እንዲህ ከሆነ ህወሓት መጨረሻ ሊሆን ይችላል። የጦርነቱ አጀማመርና ፍጻሜስ ምን ይሆን? 2 ዓመት የደፈነው የህወሓት ጦርነት ለሁለተኛ ጊዜ ሊቋጭ ዳር የደረሰ ይመስላል። ጦርነቱ የፈነዳው ጥቅምት 24 ቀን 2013 ዓ.ም መሆኑ ይታወሳል። የጦርነቱ መፈንዳት መንስኤ ህወሓት ሰሜን እዝን አጥቅቶ መሳሪያ በመዝረፉ ነው። በወቅቱ ህወሓት እስከ 500 ኪሎ ሜትር የሚወነጨፍ ሩሲያ ሰራሽ ሚሳኤል ነበረው። እነዚህ ሚሳኤሎች ወደ ባህር ዳር እና አስመራ ለተከታታይ ተወንጭፈዋል። የህወሓት አፈቀላጤ ጌታቸው ረዳ 4 ኪሎን ጨምሮ በሚሳኤል እንመታለን በወቅቱ ብሎ ነበር። ህወሓት ጦርነቱን ሲጀምር የራሱን ደጋፊ የመከላከያ ኃይል በማስከዳት ነበር። ይህ ሆኖ ግን ህወሓት በወቅቱ የነበረኝ 9,000 ልዩ ኃይል ብቻ ነው ብሎ ነበር። በወቅቱ የኢትዮጵያ ሰራዊት ቁጥር ወደ 170 ሺህ ይደርስ ነበር። ከዚህ ውስጥ ወደ 50 ሺው የህወሓት ነበር። በተለይም አዛዦች፣ የመስመር መኮንኖች፣ ጄኔራሎች፣ ፈንጅ ቀማሚዎችና አምካኞች፣ መድፍና ታንክ ተኳሾች በብዛት ከህወሓት የነበሩ መከላከያዎች ነበሩ። እነዚህን ሁሉ ከመከላከያ ጠርጎ ህወሓት ጦርነቱን ጀመረ። ነገር ግን ህወሓት በዚህ ወቅት መከላከል የቻለው ለ2 ሳምንት ብቻ ነበር። ህዳር 19 ቀን 2013 ዓ.ም መቀሌ ተያዘች። ህወሓት ቀደም ብሎ ህዳር 14 ቆላ ተንቤን በረሃዎች ውስጥ መሽጓል። ህወሓት ወደ 4 ኪሎ ለመሻገር አስቦ የቀሰቀሰው ጦርነት 4 ኪሎ መግባቱ ቀርቶ ቆላ ተንቤን በረሃ አስገባው። በዚህ ወቅት የህወሓት መሸነፍ ዋነኛ መንስኤው የኢትዮጵያ ሰራዊት ከኤርትራ፣ ከአፋርና አማራ ልዩ ኃይል ጋር በመጣመሩ ነበር። ከዚህም ባለፈ ህወሓት ያልጠበቀው ድሮን ነበረ። ከቀይ ባህር ዳርቻዎች የሚነሱ የአረብ ኤምሬት ድሮኖች የህወሓት ሚሳኤል፣ ታንክ፣ መድፍ ዶግ አመድ አደረጉት። ህወሓት እንዲህ አልገመተም። ህወሓት አተርፍ ባይ አጉዳይ ሆኖ ከህዳር 19 እስከ ሰኔ 21 ቀን 2013 ዓ.ም ለ8 ወር ያህል መቀሌ ለቆ ጫካ ገባ። በዚህ 8 ወር ውስጥ ብልጽግና መሩ መንግስት በድል አድራጊነት አሸሸ ገዳሜ ሲል ባጀ። በወልቃይት በኩልም የሰሊጥ ስርቆት ተስፋፋ። ጠቅላይ ሚኒስትር አብይ በፓርላማ ህወሓት ተኗል፣ ዱቄት ሆኗል፣ ህወሓት የሚባል የለም፣ ካሁን በኋላ ህወሓት ታጥቆ ሊወጋን አይችልም አሉ። ህዝቡም ይህን አመነ። ተከፋይ አክቲቪስቶችም በሰበር ዜና ደብረጽዮን ገብረ ሚካኤልን ተደምስሶ የአካል ክፍሉ ተለያይቶ እግሩ መድኃኔዓለም ጭንቅላቱ ጊዮርጊስ ተቀበረ እያሉ አቧለቱ። በዚህ ሁኔታ ጌታቸው ረዳና ጄኔራል ጻድቃንን ጨምሮ ሁሉም በሰበር ዜና ቢያንስ ለ10 ጊዜ ተደመሰሱ፣ ተከበቡ፣ ተገደሉ ተባለ። የብልጽግና አገዛዝም ከብልጽግና በተቃራኒ ሀሳብ የሚሰጡትን ሁሉ ህወሓትም ተሸንፏል፣ ጀዋርም ታስሯል፣ ካሁን በኋላ ብልጽግና መቃወም በከንቱ መድከም ነው እያሉ ሰኔ 14 ቀን 2013 ለተደረገው ምርጫ ቀሰቀሱ። ሰኔ 14 ቀን 2013 ዓ.ም በተደረገ ምርጫ ከጎጃም በስተቀር ብልጽግና በሁሉም አካባቢዎች አሸነፈ። ጎጃም ብቻ በተወሰኑ ወረዳዎች ባህር ዳርን ጨምሮ አብን አሸነፈ። በዚህ ምክንያትም ከጎጃም በፌዴራል ደረጃ 5 የህዝብ ተወካይ አባላት በክልል ደግሞ ወደ 13 ተወካዮች ከአብን ተመረጡ። በምርጫና በወንበር ልፊያ ላይ ሆኖ አገዛዙ ህወሓት ተዘንግቶ ነበር። ነገር ግን ከግንቦት 9 ቀን እስከ ሰኔ 21 ህወሓት ዘመቻ አሉላ አባነጋ ብሎ የሀገር መከላከያ ሰራዊት ጥቃት ከፈተበት። መስመራዊ መኮንኖች ተገደሉ። ትግራይ ውስጥ የገባው መሳሪያ ሙሉ በሙሉ ሳይወጣ ቀረ። ህወሓት መቀሌን ሰኔ 21 ቀን 2013 ዓ.ም ዳግም ተቆጣጠረ። በብልጽግና ተቋቁሞ የነበረው የትግራይ ጊዜያዊ አስተዳደር ከመቀሌ ወደ አዲስ አበባ ኮበለለ። ህወሓት ትግራይን ከተቆጣጠረ በኋላ በቀጥታ ሐምሌ 1 2013 ዓ.ም ጀምሮ ወደ አማራና አፋር ወረራ ጀመረ። በዚህ ወቅት ኢትዮጵያ የነበራት የሰራዊት ቁጥር 12 ክፍለ ጦር ሲሆን በቁጥር ሲገለጽም ወደ 44,000 ብቻ ነበር።
ህወሓት ደግሞ የብልጽግና መንግስት ሲንጫጫ ወደ 300,000 ታጣቂ በ100 ክፍለ ጦር ጫካ ሆኖ አደራጅቷል። እናም ህዝባዊ ማዕበል በመፍጠር በሰሜን ጎንደር በኩል ከጎንደር በቅርብ ርቀት ቆላ ወገራ ድረስ ሲስፋፋ፣ አሁንም ነሐሴ ላይ በደቡብ ጎንደር በኩል እስከ ደብረ ታቦር ደረሰ። ህዳር 2014 ህወሓት በቀጥታ ወደ አዲስ አበባ እየገሰገሰ ከአዲስ አበባ 200 ኪሎ ሜትር ርቆ ደብረ ሲና ደረሰ። ደብረ ሲና ከደረሰ በኋላ አዳዲስ ምልምሎች ሰልጥነው ወደ ጦርነቱ ገቡ። አማራ ክተት ተባለ። ፋኖ ተሰማራ። ሰማዩ የድሮን መንገድ ሆነ። ህወሓት ከመቀሌ ርቆ ስለወጣ ወገቡን መሃል ላይ ሲመታ ጎበጠ። እናም ህወሓት ከደብረ ሲና ወደ ቆቦ እግሩን ሰበሰበ። ታህሳስ 2014 ህወሓት ከደብረ ሲና ተነስቶ የኋሊት ሩጦ ቆቦ ደረሰ። ነገር ግን ህወሓት ከሰሜን ጎንደር አድርቃይና ጠለምትን፣ ከዋግህምራ አበርገሌና ጸግብጅን፣ ከሰሜን ወሎ የራያ የተወሰኑ ቀበሌዎችን ጨምሮ ኮረም አላማጣን ተቆጣጥሮ ከረመ። ወደ 1 ሚሊዮን አማራ በህወሓት ስር ሆኖ ለዓመታት ተሰቃይቷል። ህወሓት ነሐሴ 18 ቀን 2014 ዓ.ም ደግሞ ጦርነት ቀሰቀሰ እና ዋጃ አካባቢ ጨምሮ እስከ ወልዲያ ጫፍ ተቆጣጠረ። ይህ የህወሓት ሶስተኛ ጥቃቱ ነበር። የኤርትራ ጦር ከጀግናው የሀገር መከላከያ ልዩ ኃይልና ሚሊሻ ፋኖ ተጣምሮ በህወሓት ላይ የመከላከል እርምጃ ወሰደ። ህወሓት ከወር በኋላ አድርቃይን፣ ማይጠብሪን፣ ሽሬን፣ ቆቦን፣ አላማጣን፣ ኮረምን ለቀቀ። በሰሜን በኩል ሽራሮን፣ ዛላምበሳን፣ ራማን፣ ጾረናን፣ አዲግራትንም ለቀቀ። የኢትዮጵያ መንግስትም ወደ መቀሌ ገባለሁ፣ የሽሬ አክሱም፣ የመቀሌ አየር መንገዶችን እቆጣጠራለሁ አለ። አሁን ህወሓት ለሶስተኛ ጊዜ ወሮ ለሁለተኛ ጊዜ ተሸንፏል። መቀሌ ከተያዘች የህወሓት አመራሮች እጅ መስጠት ወይም መደምሰስ ብቸኛ እጣቸው ይሆናል። ምክንያቱም መደበቂያ ዋሻቸው በሙሉ እየተዘጋ ነው። ነፃ በወጡ አካባቢዎች መንግስታዊ አስተዳደር እየተዘረጋ፣ ትራንስፖርትም በጎንደርም በወሎም በኩል ክፍት ሆኗል። ነፃ የወጣው አካባቢ ሰብአዊ እርዳታ ይደርሰዋል። ቁጥጥሩ ከባድ ስለሆነ ቄስ መስሎ በቤተ ክርስቲያን፣ ሼህ መስሎ በመስጊድ፣ ገበሬ መስሎ በማሳ እንደ ሽፍታ በጫካ ተደብቆ ማምለጥ የሚቻል አይመስልም። ጦርነቱ በዚህ ከቀጠለ እነ ደብረ ጽዮን እነ ጀነራል ታደሰ መማረክ ወይም መደምሰስ የዕጣ ክፍላቸው ሊሆን ይችላል። ለሰዓቱ ይዘንላችሁ የቀረብነው መረጃ ያደመጣችሁትን ይመስል ነበረ። በየሰዓቱና በየዕለቱ ታማኝ፣ ትኩስና ፈጣን መረጃዎችን ለማግኘት ብርሃን ሚዲያን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ። በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ እያልኩ እኔ ከወዲሁ ተሰናበትኩ።